አብረን እንማር፣ አብረን እንለወጥ። ሰላም ጤና ይስጥልን ተከታታዮቻችን፣ እንዴት ናችሁ? ዛሬ እንዴት በወጀብ ውስጥ ጸጥ ያለ መረጋጋት እንደሚኖረን፣ እንዴት በህይወታችን ረጋ ብለን መጓዝ እንዳለብን አንድ ታሪክ ነግሬያችሁ ጀምራለሁ። አንድ ገበሬ ነበረ። በጣም ታታሪ ሰራተኛ ነው። በአካባቢው ሰዎች ዘንድም የታወቀና የተከበረ ገበሬ ነው። ይሄ ገበሬ እድሜው በሄደ ቁጥር አቅም እያነሰው፣ እንደ በፊቱ መሸከም፣ እንደ በፊቱ መቆፈር፣ እንደ በፊቱ ማረስ እየከበደው ስለመጣ ረዳት የሚሆነው ሰው ፈለገ። በእርጅና ጊዜም ሊጦረኝ የሚችል ሰው ፈልጋለሁ አለና ወደ አንዲት የገጠር ቀበሌ ጉዞ ጀመረ። ረዳት ወይም ሊረዳ የሚችል ሰው ፍለጋ ማለት ነው። በዛች ከተማ ውስጥ ሲመላለስ ሰዎች ስራ ፍለጋ የሚቀመጡበት ቦታ ላይ ሄዶ ሲፈልግ አንድ ሰው ነው ያገኘው። ልጁ በጣም ረጅም እና ቀጭን ልጅ ነው። አቅም ያለው ጉልበት ያለው አይመስልም። ግን እዛ ቦታ ይቀመጣል። ሰዎችንም ሲጠይቅ አሁን ላይ ስራ የሚፈልግ ሰው እንደሌለ፣ ይሄ እሱ ብቻ እንደሆነ፣ እሱም ለረጅም ጊዜ ስራ አጥቶ እዛ እንደተቀመጠ፣ ማንም መርጦ የሚወስደው ሰው እንደሌለ ነገሩት። ወደ ልጁም ተጠጋ ገበሬው። ስሙንም ጠየቀው። በአግባቡ ከተዋወቀው በኋላ ምን ምን መስራት ትችላለህ አለው። እኔ ተረጋግቼ መተኛት እችላለሁ አለው። ምን ማለት ነው ተረጋግቼ መተኛት እችላለሁ? በቃ በምንም አይነት ወጀብ ውስጥ፣ በምንም አይነት በዝናብም በምንም አይነት ሁኔታ ውስጥ ተረጋግቼ መተኛት፣ ያለሁበትን ሁኔታ ማረጋጋት እችላለሁ አለ። ምንድነው የሚቀባጥረው ይህ ሰውዬ ምናምን ብሎ ጥሎት ሄደ። ሊግባቡ አልቻሉም። ቀኑ ሙሉ ሰው ቢፈልግም ሰራተኛ ሊያገኝ አልቻለም። ይሄ ገበሬ በቃ ተስፋ ቆርጦ ወደ መጣበት ሊመለስ ፈረሱን ካቆመበት ቦታ ሲደርስ ያ ልጅ አሁንም እዛ ቁጭ ብሏል። መሽቷል፣ ብርድ ነው። ከተቀመጠበት ቦታ አልተንቀሳቀሰም እና ልቡን ነካው። አሁንም በድጋሚ አንተ ልጅ ስራ መስራት ትፈልጋለህ? ምን መስራት ትችላለህ? ሲለው በኃይለኛ ዝናብ ውስጥ መተኛት እችላለሁ አለው። ምን ማለት ነው በኃይለኛ ዝናብ ውስጥ? በረዶም በቀላቀለ ጎርፍም በመጣ በምንም አይነት ሰዓት መተኛት እችላለሁ አለው። ልጁ ጤነኛ እንዳልሆነ አሰበ ገበሬው። ቢሆንም ግን ብቻውን ከሚሆን ልጁንም ቢረዳው ጥሩ እንደሚሆን አሰበና ና እስኪ ተከተለኝ ብሎት ይዞት ወደ ቤቱ ሄደ። ከዛ ገበሬው ያው በቃ የተለመደ ስራውን እየሰራ ቆየ። ልጁ በግብርናው አላገዘውም። ይልቁንም እንስሳቶቹን ይንከባከብ ነበረ። ማደሪያውንም ከእንስሳቶች ጋር አድርጓል። ገበሬው ብዙ አልከፋውም። እየሰራ ሌላ ሰራተኛ ሊፈልግ እንደሚችል እያሰበ ስራውን በአግባቡ ይሰራል። የክረምቱ ወቅት በጣም እየበረታ ነበርና አንድ ቀን በጣም ኃይለኛ በረዶ የቀላቀለ ጎርፍ የቀላቀለ ዝናብ በኃይለኛው ይመጣል። በኃይለኛው ይመጣል። ገበሬው ከእህሉ መበላሸቱ ስለማይቀር እንስሳቶቹን እንኳን ቢያተርፍ እንደሚሻል አስቦ የእንስሳት የሚያድሩበትና ልጁም የሚያድሩበትን ቤት ይቀጠቅጥ ጀመር። ነገር ግን ልጁ ንቅንቅ አላለም። መጥቶ በር የሚከፍትለትም ሰው አላገኘም። ሰውየው በድንጋጤ በር ሰብሮ ገባ። ልጁ ከመደብ ላይ ተኝቷል። ዞር ብሎ ሲያይ ላሞቹም ተረጋግተው ተኝተዋል። በጣም የገረመው ነገር ያ ሁሉ ዝናብ እየዘነበ፣ ያ ሁሉ መብረቅ እየጣለ፣ አካባቢው በጣም እየተራወጠ እያለ ልጁ እልም ያለ እንቅልፍ ወስዶታል። እልም ያለ እንቅልፍ ወስዶታል። ቢጠራውም ቢቀሰቅሰውም ሊነቃ አልቻለም። ማያልፍ የለም። ሰው በዛ ልክ እየተራወጠ እያለ ዝናቡ ቀዘቀዘ፣ አለፈ፣ ጎርፉም አለፈ። ነገር ግን የብዙ ሰዎች እንስሳት ከማደሪያቸው አስወጥተው ሊያተርፏቸው በሚሞክሩበት ሰዓት ጎርፍ ወስዶ ሞተውባቸዋል፣ አልቀውባቸዋል። የእነሱ እንስሳቶች ግን ምንም አልሆኑም፣ በተኙበት ነው የነበሩት እና እንስሳቶቹንም ራሱንም ከችግር ያተረፈበትን መንገድ አስተዋለ ሰውየው። ከዚህ ታሪክ ልንማር የምንችለው በዚች ህይወት፣ በዚች አጭር ህይወት በህይወታችን የሚመጡ ችግሮች አይደሉም ዋጋ ያላቸው። በህይወታችን የሚመጡ ችግሮችን የምናልፍበት መንገድ ነው ዋጋ ያለው። ስራችሁን ይሄ ልጅ እንስሳቶቹን በሰላማዊ ሁኔታ እንዲተኙ ሲያለማምዳቸው ቆይቶ ስለነበር፣ ምንም አይነት ድምፅ እንዳይረብሻቸው አድርጎ ሲያለማምዳቸው ስለነበር እንስሳቶቹ በሰላም ሊተኙ ችለዋል። ካልሆነ እንደ ሌሎቹ እንስሳቶች ደንብረው ለማምለጥ ሞክረው ይሞቱ ነበረ።
ያለማመዳቸው መተኛትን ነበር፣ ያለማመዳቸው ማረፍን ነበር። ስለዚህ ስራችሁን ከሰራችሁ በኋላ ቁጭ ብላችሁ ተረጋግታችሁ ቁጭ በሉ እያልኳችሁ አይደለም። ስራችሁን ሰርታችሁ ቁጭ ካላችሁ በኋላ፣ ከእናንተ የሚጠበቀውን ካደረጋችሁ ከፈጸማችሁ በኋላ ምንም የሚጮህ ነገር ሊያስፈራችሁ ሊያስደነግጣችሁ አይችልም። ከእናንተ የሚጠበቀውን ነገር ብቻ አድርጋችሁ ፈጽማችሁ ተስተካክላችሁ ተቀመጡ። ዝናብ ቢመጣ፣ በረዶ ቢመጣ፣ ጎርፍ ቢመጣ፣ ምንም አይነት በህይወት መናወጥ ቢመጣ የማያነቃንቃችሁ ልክ እንደዚህ ልጅ ተረጋግታችሁ የምትተኙበት ልብ ሊኖራችሁ ይገባል። ምክንያቱም ከውጪ ወይም ደግሞ ከኛ ዓለም ውጪ የሚመጣብንን ነገር ማስቆምም መወሰንም መምረጥም አንችልም። ምንም አይነት ነገሮች እኛን መርጠው ሲመጡ የምንቀበልበት መንገድ ለእኛ ይጠቅመናል ወይ ይጎዳናል። ስለመጡ ወይንም ደግሞ ስላልመጡ ምንም የሚጎዱንም የሚጠቅሙንም ነገር የለም። ፕሮግራማችን እንዳስተማራችሁ ተስፋ እናደርጋለን። አብረን እንማር፣ አብረን እንለወጥ። አብረን እንማር፣ አብረን እንለወጥ።